ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የ dessert አሰራር በእኔ ቤት ምን እንደሚመስል አሁን አሳያችኋለሁ። የሚያስፈልጉኝን ግብአቶች አስተካክያለሁ። እዚህ ጋር slice የተቆረጠ ዳቦ አለኝ። Fruit ኦች እጠቀማለሁ። Brown sugar፣ yogurt እና የለውዝ ዘር በወቅጬ አዘጋጅቻለሁ እና ማር እጠቀማለሁ ማለት ነው። ያው በመጀመሪያ ዳቧችንን oven ውስጥ መክተት ስላለብን ዘይት ቀባና oven ኤን እያጋልኩ ነው በ350። ዳቦውን ትንሽ ደረቅ እንዲል እስከ 4 ደቂቃ የሚሆን oven ውስጥ ከታለው። እና fruit ኣችንን እንከትፋለን። በመጀመሪያ ያው strawberry ን አነስ አነስ አድርጌ እከትፋለሁ። በጣም ቆንጆና ጤናማ የሆነ dessert ነው የምሰራው። እንደምትወዱት ተስፋ አደርጋለሁ። ፓፓዬንም እንደዛው ተመሳሳይ ትንሽ አነስ አነስ እያደረኩኝ እከትፋለሁ ማለት ነው። እዚህ ጋር ማንጎ አለ። ማንጎ ከ freezer ነው ያወጣሁት። እኔ እቤቴ ያለኝን fruit ነው የተጠቀምኩት። እናንተም የምትፈልጉትን fruit፣ ቤታችሁ ያለውን fruit መጠቀም ትችላላችሁ። እዚህ ጋር apple ኤንም እንደዛው ተመሳሳይ እከትፋለሁ ማለት ነው። እንደዚህ ከትፌ ከጨረስኩ በኋላ አንድ ላይ ቀላቅለዋለሁ ማለት ነው። እዚህ ጋር ግማሽ የሎሚ ጁስ አለኝ። የሎሚ ጁሱን እጨምራለሁ። Brown sugar ኤ 1 የሻይ ማንኪያ ከግማሽ አዘጋጅቻለሁ። እሱን ጨምሬ በደንብ አድርገን እንቀላቅለዋለን ማለት ነው። እንዲህ ከቀላቀልን በኋላ አሁን ወደ ዳቧችን እንሄዳለን። ዳቧችንን እንደዚህ ድርቅ ነው ያለው እንጂ brown አልሆነም። አሁን yogurt ኣችንን እንቀባለን ማለት ነው ዳቦ። Yogurt ኡን እንዳለ እናዳርሳለን ማለት ነው በደንብ አድርገን።
እንደዚህ አድርገን ሁሉንም ከቀባን በኋላ አሁን fruit ኣችንን ከላይ እናደርጋለን። በጣም ነው የምትወዱት። በጣም ጣፋጭ የሆነ dessert ነው። ለብዙ ሰው መስራት ይቻላል። እንደ ሰው ብዛታችን እያየን መስራት እንችላለን። እንደዚህ ግብዣም ሲኖር እንደዚህ ለልጆችም ለልደትም እንደዚህ ሰርተን ብናቀርበው በጣም የሚጣፍጥና ቆንጆ የሆነ ምግብ ነው። እንደዚህ ሁሉንም አርጌ ጨርሻለሁ fruit ኡን። አሁን ለውዙን አረጋለሁ ማለት ነው ከላይ። እንደዚህ አድርጌ ጨርሻለሁ። አሁን ማራችንን ከላይ እናፈሳለን። ማሩን ስንጨምረው በጣም ነው የሚያጣፍጠው። በጣም ነው የምትወዱት። ከታች yogurt ኡ አለ፣ fruit ኡ፣ ማሩ ሲሆን በጣም ቆንጆ ጣፋጭ ነው የሚያደርገው። ትወዱታላችሁ። እኛ በጣም ወደነው ነው የተመገብነው። እንደምትወዱት እናንተም ተስፋ አድርጋለሁ። እናንተ ልክ እንደምትፈልጉት ብዛት ማሩን ማድረግ ትችላላችሁ። ለመያዝም የማያስቸግር በጣም ቆንጆ፣ እንደዚህ አንድ ሰው መያዝ የሚችለው ለመመገብ እንደዚህ ለመያዝም በጣም አመቺ ነው። በጣም ቆንጆ ነው። እንደወደዳችሁት ተስፋ አደርጋለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ ከልቤ አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እላለሁ። የዛሬ ቪዲዮዬ ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። እናንተም ሰርታችሁ እንደምትመገቡት አምናለሁ። በጣም ነው የምትወዱት። የዛሬ ቪዲዮዬ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው። መልካም ጊዜ።